አዲስ አበባ ሙሽሮቿን ለመቀበል በዝግጅት ላይ ናቸው። ብዙ ሰዎች አንድ ቢሆኑ አንድ ቢሆኑ ትላላችሁ፣ አንድነቱ የማይቀር ነው። አበባው ታደሰ እየሰማኝ ከሆነ ጀነራል አበባው፣ እኔና ጀነራል አበባው በጣም እዚህ ጋር በግልጽ የምነግረው እንተዋወቃለን። ባጫ ደበሌና እሱን በተገናኘንበት መስመር ተገናኝተናል። በምናወራበት መስመር አውርተናል፣ እንተዋወቃለን። ስለዚህ በቅርብ ይከታተለኛል፣ ያዳምጠኛል፣ ይሰማኛል። በፊት በኢትዮጵያዊነቱ ባደረገው አወዳሹ ነበር። ከዛ በኋላ ላይ ግን የማይቀር የተደበቀ ማንነቱን አውጥቶ ለአንድ ዘር ደግፎ በኢትዮጵያዊነት ካባ ስም የኦሮሙማ ገረድ ሆኖ የገዛ ወገኑን ያሳደገውን ሰው ያደረገውን ሰው የሬሳ ገናዥ ልጅ ከመባል አውጥቶ ጄኔራል ያደረገውን በማንነት ቀውስ ውስጥ እንዳይኖር ያደረገውን አማራን በዚህ መጠን ሲጨፈጭፍ ሲያስጨፈጭፍ ሳይ ግን በግልጽ ነው እኔ ምክንያቱም የሃይማኖት ሰው ነኝ። ድሃ ተበደለ፣ ፍርድ ተጓደለ ብዬ ነው ቀጥታ የምናገረው። እና እስቲ ጀነራል አበባው አንድ የአማራ ሰው የሚናገሩትን ስማ። ለመንግስት ነው ያቀረቡት። ይሄንን ስሙት።
ላይ 80 ሰው ተገሎ እንደ እህል በማርቼዲስ መኪና ሲጫን ማናችንም ተለማመድ ነው፣ ሞትን ተለማመድ። አሁን እኮ 5 እና 10 ሰው ሲገደል ተመስገን እያለ ነው። በሊቢያ በረሃ የታረዱት እኮ በቁማቸው ነው አለ የተገነዙት። የእኛ ቤተሰቦች እኮ አልተገነዙም። በኤክስካቫተር ነው የተጣሉት ጉድጓድ ውስጥ። የክረምት ዝናብ የበጋ ፀሐይ የሚፈራረቅበት ገበሬ ባዶ እጁን ቀረ ሜዳ ላይ፣ ቤቱ ተቃጥሎ ንብረቱ ተዘርፎ ልጆቹን አጥቶ 5 እና 10 ቤተሰብ ቀብሮ ሜዳ ላይ ተቀምጦ ተቅበዝባዥ ሆነ እንደ ቃየል። They don't care about innocent communities. They don't care. በኤክስካቫተር እኮ ተቀበርን እንደ ቆሻሻ። ምን አለ እኛ ሳናቅ እንኳን ቢቀብሩ ሳናያቸው። ይሄ ለእኛ ያላቸውን ንቀት ያሳያል። ለቅሶ መድረሱ ይቅር፣ ይሄ ነው የሚያመን። ለህዝብ ያለው ንቀት የምንለው ይሄንን ነው። How could it be? 12 ወር ሙሉ መንግስት ቀለብ ሲሰፍር ከሚኖር የ12 ቀን ኦፕሬሽን ይሰራና አርሶ አደሩ እህሉን ይሰብስብ፣ ቤተሰቦቹ በረሃብ እንዳያልቁ ብለን ከወራት በፊት ተናግረናል። አሁን ደረቀ፣ እሳት ተለቀቀበት፣ ጋየ፣ ሜዳ ላይ ቀረ ህዝቡ። መጠለያ የለም። የኑግ ገለባ፣ ሳር፣ እንጨት ቆርጠው ሜዳ ላይ ወድቀዋል። ሴቶች ወልደዋል ሜዳ ላይ በደረቅ ሌሊት ጫካ ላይ። አርሶ አደሩ ሊገድሉን መጡ፣ ሊያርዱን ነው፣ ከምሽቱ 11 ሰዓት መጥተው ሊገድሉን ስለሆነ ንገሩልን፣ ድረሱልን እያሉ እየነገርን የሚሰማ ስለሌለን አለቁ። በጉጂ አለቁ። 360 ሰው በአንድ ሌሊት።
አይዞኝ ወንድም አለም፣ አይዞኝ አይዞኝ። አሁን ደግሞ ሰሞኑን አሳያችኋለሁ። የኦሮሞ አክቲቪስቶች ከሀዲያ ሰዎች ጋር ሆነው አሁን ሌላ የዘር ማጥፋት ጀምረዋል። አሁን በጸጥታ ወለጋ ውስጥ ያሉትን በጸጥታ እየጨረሷቸው ነው፣ ገበሬዎቹን ማለት ነው። አሁን በዚህ ግርግር ውስጥ ምንም ሳይሰማ ጨርሷቸው እያሉ ነው። ጅማ መሳሪያቸውን በሙሉ ነጥቀዋል። በእነዚህ ጥቂት ወራት ውስጥ ጅማ ያሉትን አማሮች ከባድ genocide እንዲፈጸምባቸው አስከሬናቸውም እዛው ጫካ እንዲቀበር አይውጣ እየተባለ ነው። የውጭ ያሉ ይሄ መረጃ የደረሳቸው ከፍተኛ የስለላ ተቋማት ውስጥ የሚሰሩ የሳተላይት image ከአሁኑ ይወሰድ የህዝብ አሰፋፈርና ምናምን እያሉ ነው። ሰሞኑን በምዕራብ ሸዋ ከፍተኛ የዘር ማጥፋት እያደረጉ ነው። የኦሮሞ አክቲቪስቶች page ላይ ስትሄዱ እያጸዳናቸው ነው። አንድም አማራ በኦሮሞ ክልል ውስጥ መኖር የለበትም እያሉ በግልጽ እየተናገሩ ነው። በግልጽ በግልጽ ነው የምነግራችሁ። እና page ኦቻቸው ላይ ያሉትን መዝግቡ፣ page ኦቻቸው ላይ ያሉትን እዩ። አማራ ከዚህ ሲቀጠቀጥ በክልሉ ውስጥ በጣም ከክልሉም ውጭ ያሉትን ለመቀጥቀጥ ተዘጋጅተዋል ማለት ነው፣ ለማረድ። ይሄን ደግሞ አልደበቁም፣ አይደብቁም፣ አልዋሹም። አሁን OMN ፕሮጀክት ይዟል። የናዝሬትን መሬት 90% የያዘው አማራ ነው። ቤቱን የሰራው አማራ ነው። ይሄ እንግዲህ እነ OMN ለእነ ሽመልስ አብዲሳ ግብአት ነው የሚሰጡት። ለእነ ብርሃኑ ጁላ፣ ለቄሮ ለሚባለው ለኦነግ ሸኔው መንደርደሪያ ነው የሚሰጡት። ስለዚህ በናዝሬትም በዚህ በምስራቅ ሸዋ ብዙ የደም መፍሰስ ይኖራል። ከወዲሁ ግን አማሮች መዘጋጀት አለባቸው። ራሳችሁን ለመጠበቅ መዘጋጀት። መከላከያ ውስጥ ያሉትን በእውነት ነው የምነግራችሁ፣ የግድ ለጥፍልን ካላችሁ አሳያችኋለሁ። አሁን ጎንደር፣ ጎጃም ምን እየተቀበረ ያለው የደቡብ ልጆችና የኦሮሞ ልጆች ናቸው። ኦሮሚያ ደግሞ እየተቀበሩ ያሉት እየተገደሉ ያሉት የአማራ ልጆች ናቸው። የሚገርም ነገር የአማራን ህፃናት ለኦሮሚያ ወስዶ በራሱ ሸኔ በሚለው ሰራዊት ያሳርጋል። የደቡብንና የኦሮሚያን ወጣቶች ደግሞ ወደ አማራ ክልል ወስዶ እኔ ዛሬ ያየሁት በጣም ነው። ቆሞ ሰው ቆሞ ነው የሚያለቅሰው። በቃ ጦርነት ነው፣ ምንም ማድረግ አይቻልም። ነፍሱ የምትወጣውን ወታደር ይጠይቁታል። የት ነህ ሲሉት ደቡብ ነኝ፣ ለእናቴ ንገሩልኝ ይላል። ሞቻለሁ፣ ለእናቴ ንገሩልኝ፣ ስሜ ገሌ ነው ይላል። ከዚህ በላይ ተጎማምዶ ማለት ነው። ምን ያርጉት አሁን? አንተ አሁን መራመድ ትችላለህ? ሕክምና ወደ ሕክምና እንውሰድህ። አንደኛው እችላለሁ ይላል። እሺ ተነስ ብለው ይዘውት ለመሄድ ይሞክራል። በቃ የጨነቀው ሰው በጣም በጣም ይዘገንናል። እንደሚባለው አይደለም። እነዚህ በሜካፕ ተቀባብተው ልጆቻቸውን አዲስ አበባና አሜሪካ ልከው እንደሚያወሩት አይደለም። አዳራሹን አሳምረው በ dim light በምናምን አሳምረው ችግኝ ተከላ ምናምን እንደሚሉት አይደለም። አዎ የብልጽግና ሰዎች ልጆቻቸው ምንም አልሆኑም። እኔ የመከላከያ ሰራዊቱን ማሳየት በዛ መጠን ማሳየት ስለሚዘገንን እንጂ እያለቀ ነው፣ ወታደሩ እያለቀ ነው። ምክንያቱም የሚታገለው ከህዝብ ጋር ነው። ህዝቡ መሮታል። በስካቫተር መቀበር፣ አዲስ አበባ መግባት፣ አበባው ታደሰ ትግሬው ያላግጣል። ተመልከቱ፣ ተመልከቱ። አዲስ አበባ አላስገባም ስትሉ ነበር። መጀመሪያ እስቲ በሰላም ግቡ። ባህር ዳር በሰላም ሳትገባ ሰላም አዲስ አበባ፣ ስለምን አዲስ አበባ ነው የምታወራው? ጎንደር በሰላም ገብቶ የሚወጣ አለ እንዴ? ተበታትና አታሸንፍም። ወደዳችሁም ጠላችሁም በዚህ ጦርነት እርስ በርሳችን እየተበላላን ነው። ለጠላቶቻችን ሁኔታ ምቹ ሁኔታ እየፈጠርን ነው። እኛ አማሮች ራሳችንን። የሚገርመው ይህ ሁሉ ሲሆን እንዴት ረፉ የሚል አንድ ሃይማኖት አባት ይጠፋል፣ እንዴት ምሁራን የሀገር ሽማግሌዎች ይጠፋል ይላል። ይቀጥልና የውጭ ሀገር ፓስፖርት ያላቸው በሩቅ ሆኖ የሚያቀጣጥሉ እኛን የመተቸት ሞራል የላቸውም ይላል አበባው። እቆረቆርለታለሁ የሚሉት ህዝብ ካለ ሀገር ቤት ገብተው አብረው ነው መታገል ያለባቸው ይላል። ለምን እንደ ክርስቲያን ታደለ በፓርላማ እባክዎትን ለሀገሪቷ ሰላም የሚያመጣ ከሆነ እርሶ ስልጣኖትን እንደ ኃይለማርያም ደሳለኝ በመልቀቅ የሰላሙ አካል ይሁኑ ስላለ ክርስቲያን ታደለን ደብድበው አዋርደው ልክ ወያኔ ግድግዳን እንደ መግፋት ነው የሚለው ኦሮሞን ግድግዳን መግፋት ነው ብለው የፓርላማውን ሰው ያለመከሰስ መብቱን ሳያመጡ አማራ ነህ ምን አባት አመጣለህ ብለው እነ ዮሐንስ ቧያለው ሌሎቹንም የአዲስ አበባውን ዶክተሩን አማራ ስለሆኑ አዋርደው ወደ አዋሽ አርባ ወስደው ከሰውነት ተራ አውጥተው አቆሽሸው ለዚህ ያበቋቸውን ሰዎች ለምን እንደነሱ መታችሁ እዚህ መከራ አትበሉም ለምን ይላል ማለት ነው። ጅል ጅል ነው በእውነት። ከየወረዳው የተመረጡ ካድሬዎች የሚገኙበት የሰላም ኮንፈረንስ በባህር ዳር ላይ ተዘጋጅቷል ተብሏል። ከሐሙሱ ስብሰባ ላይ ስብሰባው ለሁለት አበይት ጉዳዮች እንደሆነም ወፌ ጠርጥራለች። አስምሩልኝ። የጎጃም ፋኖ የባህር ዳር ዙሪያ ከሸዋ የሚመጡ 30 ሰዎች ናቸው። የአውሮፕላኑን የሚችሏቸው የሴንቸሪ ሞል ባለቤትና እና አበባው ናቸው። አበልም የሆቴልም የሚችሉት ሁለቱ ናቸው። በአማራ ሕዝብ ገንዘብ በአማራ ሕዝብ ደም በተለይ ሰሜን ሸዋዎች በደንብ አስቡበት። ስብሰባው ለሁለት አብይ ጉዳዮች እንደሆነ ጠርጥራለች። አንደኛው በግልጽ ብአዴንን ያፈርሱታል። በግልጽ ብአዴንን አፍርሰው ክልሉን በመከላከያ አስተዳደር ስር ለማድረግ ነው ያሰቡት ብዬ እገምታለሁ ብላለች ወፏ። በቃ ልፍስፍስ ሽባ የማይረባ ያሉትን ብአዴንን አፍርሰው ይመጣሉ ብዬ ነው የምገምተው ብላለች። እንዳልኳችሁ ትራንስፖርት፣ የምግብ ወጪውን የሴንቸሪ ሞል ባለቤት እና አስራት እነ ካሳሁን ባይካን ማነው ይሄ ካሳሁን ቀበሮ ካርሎስ ቀበሮ የሚባለው እነሱን ሴንቸሪ ሞል ባለቤት እነ በላይነህ ክንዴ እንደሚሸፍኑ አዘጋጁ። ግን አሁንም አቶ ያያ አዲስ ቅድም ያሳየኋቸው አቶ ያያ አዲስ ባለሀብቶቹን ይዘው አነጋግሮ በጉባኤው ላይ እንደሚሰሩ አብስሯል። ለወጪው ችግርም እንደውም አቶ ያየው አዲስ እዛው መድረኩ ላይ እና አስራት ጋር ጎንበስ ብሎ ከተናገረ በኋላ እና አበባው ጋር ሄዶ እንዴት ነው ምናምን ካላቸው ሲነግሩት ችግር የለም አስሩ አለ አስሩ በላይነህ አለን እንሸፍናለን ብለዋል በማለት ተናግሮ ነው ጉባኤውን በጭብጨባ ያጸደቀው። እና ይሄ ሰውዬ አማራ ይሁን ምን አላውቅም፣ እባክዎትን ከአማራ ላይ እጆትን ያንሱ፣ እባክዎትን እባክዎትን በፈጠሩት አምላክ በተለይ በባህር ዳር ዙሪያ የአማራ ፋኖ ትግል ላይ ያላችሁ ሰዎች ልዩነታችሁን እያስወገዳችሁ እነሱ የሚሉት እንግዲህ የተለያዩ ነው ምን እያሉ ምን እያሉ ነው የሚሏችሁ፣ እናንተ ግን አንድ ናችሁ። ጥቂት ነገሮች ቢኖሩ እሱ ተፈጥሯዊ ነው፣ በንግግር ይፈታል። ግን ውጊያ ላይ ደግሞ ጎጃም ጎንደር እየሄደ ጎንደር ጎጃም እየመጣ ወሎ ሸዋ እየተሻገረ ሸዋና ወሎ አንድ ላይ ሆኖ ሰሞኑን ራሱ የሚገርም ጀብዱ ሰርተዋል። መራቤቴ ላይ ምናምን የሚገርም ስራ ሰርተዋል። አሁን ጉዳዩን ከፍ እያደረጉት ነው። አዲስ አበባ ሙሽሮቿን ለመቀበል በዝግጅት ላይ ናቸው። ብዙ ሰዎች አንድ ቢሆኑ አንድ ቢሆኑ ትላላችሁ። አንድነቱ የማይቀር ነው፣ የማይቀር ነው። አንድነቱ የማይቀር ነው። እኔ የአማራን ትግል የምደግፈው ከዚህ የተነሳ ግፍ፣ ጭቆና፣ በደል ስለደረሰበት ልክ አማራ የሚፈለገውን ነገር ካገኘ በኋላ እኔ ቦታው ላይ እዚህ ምናምን የለውም። እኔ አለቀ። ቢቻል ወደ ሀገሬ ገብቼ ናፈኳቸውን ገዳማት ባይ ነው ብመኝም፣ ካልሆነም እዚሁ ክልትው ብዬ እቀራለሁ። እንደተሰደድኩ ድልድዩ እንደተሰበረ ይቀራል ማለት ነው። ባይሆንም ደግሞ አይቆጨኝም። ለታሪክ የሚቀመጥ ለሀገር ለወገን የሚጠቅም ነገር አድርጌያለሁ። አብይ አህመድ ይለቃል። አብይ አህመድ ለፍርድ ይቀርባል። ከአማራ ክልል መከላከያው ይወጣል። መዝግቡልኝ። መከላከያው ይወጣል። መከላከያው ሲወጣ ግን አዎ ከአሁኑ የፋኖ አደረጃጀት ራሱን ካላረቀ በስተቀር ሌላ ችግር እንዳይፈጠር በዚህ በጥሻ ውስጥ ሰው የሚያግቱ የፋኖን ትግል የሚያጠለሹ በጎጃም፣ በጎንደር፣ በሸዋ፣ በወሎ ያሉትን ጥቃቅን እንትኖች ከአሁኑ ማረቅ ያስፈልጋል። ማቆም ያስፈልጋል። ፋኖ ክልሉን ይረከባል። እንደገናም ደግሞ ትግሬዎችን አግዙን ማለት ጀምረዋል። ትግሬን እናስገባት፣ ትግሬን ታግዘን፣ ፋኖን ልታስቆምልን የምትችለው ትግሬ ናት እና የሚል ነገር አምጥተዋል። ስለዚህ እስከ ቆቦ ድረስ ሊያመጡት ይችላሉ። ለትግራይ ወንድሞቼ የማዛው ይገባኛል። ጎርፍ ላይ የሚያድሩ አሉ፣ ተፈናቅለው ሜዳ እያየው ነው ምናምን። ይሄን ግን በነ አብይ ሴራ በነ ደብረ ጽዮን ሴራ ምናምን ሳይሆን አዎ ትግሬ ጎጃምም ጎንደርም ወሎም ሄዶ እንደፈለገ መኖር የሚችለው ህዝብ ለህዝብ ሲስማማ ነው። ጎንደር የፈለገበት፣ ጎጃም የፈለገበት፣ አክሱም፣ ትግራይ ሄዶ መኖር የሚችለው ፖለቲከኞቹ ከመሃል ወጥተው ህዝብ ለህዝብ ሲስማማ ነው። በፖለቲከኛ ግፊት የሚደረግ ነገር አዎ እሳት አትጫጫርም፣ አትቀባበርም፣ አትረዳዳም፣ አትለቃቀስም፣ ሰርግ የለም፣ ሀዘን የለም፣ ግድያ፣ ቂም፣ በቀል ነው ያለው። ስለዚህ በእነሱ ግፊት ተገፋፍታችሁ መታችሁ ሌላ እልቂት ከሚመጣ እዛው ባላችሁበት እንደ ሱባኤ እንደ ንስሐ ቆጥራችሁ ብትሄዱ ይሻላል። በትግራይ ሰልፍ ነበረ። መነኮሳቱ ጳጳሳት ሁሉ ሰልፍ ላይ ነበሩ። እና አባ ሰረቀ ምናምን የሚባለው ያ አሁን ጳጳስ የሆነው በቃ መንግስት የማይችል ከሆነ እኛ ወደ እግዚአብሔር አቤቱታ እናቅርብ ምናምን ብሏል። ያንተ ጸሎት እኮ ነው ይሄን ያመጣው። ያንተ ጸሎት ከደመና በታች እየነጠረ መጥቶ የትግራይን ህዝብ መከራ ያበላው የእናንተ ጸሎት ነው። የኢትዮጵያ ቤተክርስቲያንን ለሁለት የከፈላችሁ መናፍቃን እናንተ ናችሁ፣ እናንተ ናችሁ። የትግራይን ህዝብ ክብር የማይመጥን የወረደ ያደረጋችሁ እናንተ ናችሁ። ጸረ አማራ የሆናችሁ ጸረ አማራ፣ ጸረ ወንድሞቻችሁን የጠላችሁ የገፈፋችሁ እናንተ ናችሁ። እና አባ ሰረቀ አማራን እናበሳጫለን እናናድዳለን ብላችሁ በቀን በቀን መነኩሴውን ጳጳስ የምታደርጉ እርቅ እንኳን ቢመጣ ብዙ ትግሬ ጳጳስ ሆኖ ይቀጥላል ብላችሁ በአራድነት የምትንቀሳቀሱ እናንተ ለትግራይ መዓት ነው የምታመጡት። መዓት መዓት ነው የምታመጡት። ለህዝቡ መከራ ነው የምታመጡት። የእግዚአብሔርን ሕግ ቅድስት ተዋህዶን አርክሳችኋታልና እና አባ ሰረቀ ትረክሳላችሁ። በግልጽ ነው የምነግርህ፣ በአደባባይ ነው የምነግርህ። ትሰማኛለህ? አዎ ትሰማኛለህ፣ ትሰማኛለህ።
ያን የተከበረ አንድ የሚሆነውን ህዝብ እናንተ ፖለቲከኞች የፖለቲካ እርሾ በላያችሁ ላይ ያነደዳችሁ ሰዎች ያመጣችሁ ጣጣ ነው። ስለዚህ በዚህ መጠን የምታስከብሩት የሚከበርም የሚኖርም ህዝብ የለም። ሀገር በስምምነት ሀገር በንግግር ሲሆን ነው። አማራ ግን 4 ኪሎ የግድ ነው። አማራ ግን ታንኩንም ባንኩንም ይዞ እንደ ሌሎቹ ወንድሞቹ አንድ ሰው አይነካብኝም፣ አንድ ሰው አይፈናቀልብኝም ብሎ በሰላም በሀገሩ የመኖር መብት አለው። መብት አለው። መብት አለው። ሌላ አሜሪካኖቹ የተነገረውን እየሰማን ነው። ይወጣል፣ ሰሞኑን ይወጣል። የሽግግር መንግስትም ተብሏል። የሽግግር መንግስቱ ላይ ለባልደራሶች ቀርቦ ነበር። እነ ማነው ስሙ እነ መረራ ጉዲና ባልደራስ ያሉትን ሰዎች ነግረዋቸው ነበር። እናንተ አማራን ወክላችሁ ቅረቡ ብሏቸው፣ አማራ የራሱ ወኪሎች አሉት፣ ፋኖ እናንተ ፋኖ አይደላችሁም ወይ? አይደለንም፣ እኛ ባልደራስ ነን። አማራ የራሱ ነገር አለው፣ አንቀርብም። እነ እንግዲህ ይሄንን የአሜሪካው አምባሳደር ሰብስቦ የነገራቸውን እንዲህ ብለዋል። አለቀ። ሽግግር መንግስት ቅብጥሮ ምናምን የሚባል ነገር የለም። አማራ በቃ አለቀ። የተዋረደው አማራ፣ በስካቫተር የተቀበረው አማራ፣ የተሾፈበት አማራ፣ ችግኝ ይተከልብሃል የተባለ አማራ፣ ገበሬ ያረደ የታረደበት አማራ። ይሄ የማይሆን ይመስላችኋል። አንዳንድ ሰዎች ምናምን ይመስላችኋል። ይሆናል። እለት በእለት እያያችሁት ይመጣል። ድል ለአማራ ፋኖ፣ ድል ለአማራ ፋኖ። አስራት መንገሻም መስፍን መንገሻም መጥተዋል። Okay፣ ፎቶ እንዳይታይ የሚፈልግ ነው አስራት መንገሻ። ፒኮክን አሁን አብይ ሰጥቶታል። በአጠቃላይ ለአብይ ገንዘብ አቅራቢ ነው። ግርማ ማን ነው ያ የሞተው? በግርማ በኩል ነው። ይኸው ፎቶ የኢትዮጵያ ሕዝብ ከሚፋረዳቸው አንዱ ናቸው። በአማራ ሕዝብ ላይ ፍዳ መከራ ያመጣ። አሁን ፒኮክን ሊያርሰው ነው። የቅርሶችን በሙሉ ምናምን የሚያወድመው ይሄ ነው። ይሄ ደግሞ ወንድሙ ነው። ወንድሙ ነው። አባታቸው የድር ነጋዴ የነበሩ እሳቸው ድሩ ካልሸጡ አሉ። በታሪኩ በደንብ መጣባቸው ከነ ንብረታቸው ከነ የንግድ ድርጅታቸው መጣባቸው። በአማራ ሕዝብ ደም ላይ የቀለደ እና የሀገርን እንትን ያለ እነዚህ በፍጹም በፍጹም መሆን የለበትም። የሚገርም ጉድ፣ የሚገርም ዝርዝር ባዕድ አምልኮውን በአጠቃላይ እናመጣዋለን። በአጠቃላይ እኮ የአጋንንት አሰራር ላይ ያሉ እኮ ናቸው ኢትዮጵያ ላይ ስልጣን ላይ ያሉት በሚገርም ሁኔታ። እግዚኦ ለምሕረቱ እግዚአብሔር ይማረን በእውነት። አስራት መንገሻ ማለት ይሄ ነው። ፎቶግራፍ የማይነሳ ሰው ነው። ፎቶግራፍ የማይነሳ ሰው ነው። የሴንቸሪ ሞል ባለቤት ነው። የሰሜን ሸዋ ሰው ነው። አዎ የሰሜን ሸዋ ሰው ነው። ይሄ የአማራ ህዝባዊ መንግስት ሲቋቋም ይመጣል ማለት ነው። እናንተ በጥንቆላ ምናምን የምታመጡት ነገር እኔ ላይ አይሰራም። እኔ ጋር ያለችው ይኸው እዚህ ናት። እዚህ ጋር ያለው ሚካኤል ነው። ይሄ ከሚሳኤል ይበልጣል አባቴ። በዚህ የምታስፈራሩትን አስፈራሩ። ይሄ ራሱ ነው የአስራት መንገሻ ማለት ይሄ ነው። ወንድሙ ደግሞ ቅድም ያሳየኋችሁ ነው። መስፍን ማለት ይሄ ነው። እነዚህ ናቸው እንግዲህ በአጠቃላይ እነዚህ የሚመሯቸው ድርጅቶች ቀላል አይደሉም። በጣም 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 ብዙ ናቸው። የዚህ ንብረት በአጠቃላይ ሴንቸሪ ሞል የሱ ነው። ሴንቸሪ ሪል ስቴት የሱ ነው። ሲንግል ሪል ስቴት የሱ ነው። ስቲል RMI ብረት ፋብሪካ ደብረ ዘይት የሱ ነው። አፖሎ ብረታ ብረትና ካርቶን ፋብሪካ የሱ ነው። አፖሎ ሪል ስቴት የሱ ነው። ታይ ጨርቃ ጨርቅ ፋብሪካ የሱ ነው። ገና ብዙ ብዙ ደግሞ ያልነገርኳቸው አለ፣ ይነገራሉ። ይሄ ከአብይ ጋር የሚሰራ ግርማ ብሩ ያደራጃቸው አማራ ሆነው ግን በአማራ ስም ለኦሮሞ የሚሰሩ ናቸው። እነ ኦቪድ ዮናስ አሉ። ሁለቱ ናቸው ይሄን ስራ የሚሰሩት። በጣም እንትን የሚሉ ናቸው። ይሄ እና አዳነች እና ይልማ መርዳሳ የኢኮኖሚ ቡድን ደግሞ squad ኦች አሉ። ዮናስ ኦቪድ የሚባለው አባሀዋ ትሬዲንግ፣ ሆራ ትሬዲንግ ማለት ነው። ዋን ውሃ የሚባለው አዳማ ቆርቆሮና ብረታ ብረት ያው ኦሮሞዎች ናቸው። ጊፍት ትሬዲንግ ገብረ ኢየሱስ ታውቁታላችሁ። ኢትዮጵያ የቁም እንስሳት ማህበርን 200 ላኪዎችና አስመጪዎችን አድላቢዎችን የአዳነችና የይልማ መርዳሳ የኢኮኖሚ squad ነው የያዛቸው። ትራኮን ትሬዲንግ አሊ ሰይድ ነው፣ ወሎዬ ነው የያዘው፣ እነሱ ናቸው። አባላቱ ደግሞ እነዚህ የሚቆጣጠሩ ደረጀ ቀበታ ከጉምሩክ፣ አይናለም ንጉሴ የመካነ ሰላም የወሎ ሰው ናት፣ ታውቋታላችሁ። ዶክተር መቤት ክሊኒክ አቤ ሳኔ ሳኖ የሚመሩት ናቸው ማለት ነው። እንግዲህ የቅርስ ዘረፋ እንዴት እንደሆነ፣ እንዴት ምን አይነት ጉድ እንዳለ እናመጣዋለን። 05 ሳንቲም መላቀቅ የሚባል ነገር የለም። ዳይ ዳይ አሁን ድል ለአማራ ፋኖ በሉልኝና እንሰነባበታችሁ። እናንተ ለጫካዎቹ አስተላልፉ። አዲስ ሽንኩርት አንድ ሳምንት የሰለጠኑ የኦሮሞ ሚሊሻዎች ናቸው እየመጡ ያሉት። ልጆች አሏቸው፣ ምን አሏቸው። እግዚአብሔር ለመማረክ ያብቃቸው። ያለበለዚያ ቁጥር ቅነሳ ስለተያዘ ምንም ችግር የለም። ከኔ ጋር ሻሎም ሰላም።